ያፌት ተብዬው እንግዲህ ስልኩ ጠፍቷል። ስልኩ ግን የት ነው ብትሉ ናታን ጋ ነው። ናታንና ይሄ አሁን ናታንና ኤፍራታዬ አሁን ይገናኛሉ ብዬ እኔ አስባለሁኝ። አሁን ክፍል 35 ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦሩት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ኤፍራታንም እንዳያችኋት ክፍል 34 ተለቋል። የአባቷን ገዳይም ሆነ ምን ሁሉን ነገር አቃ እንዳያችኋት ተመልሳ ራሷን እጇን እግሯንም አፏንም ሁሏንም ነገር ስርስር አድርጋ ተቀምጣለች። ነገር ግን እሱ እንግዲህ እዚህ ጋር ምን አመጣሽ ነው እንጂ ያለው የጠረጠረው ነገር የለም። እና ያፊታን ተብዬው እንግዲህ ተናታን ጋር ተጎን ሆኖ እያለ ነው፣ አብሮ ተጎኑ ነው። ሉሉ ተብዬዋም እንግዲህ ልጁ ቢወለድም ደግሞ የናታንም አይደለም እያለችው ነበረ ለፋቲን ለእንትና ማለት ነው፣ ያፊት የሚባል ሰውዬ ማለት ነው። እና እንግዲህ ስለ ልጁም እየነገረው ያፊት ለናታን እየነገረው ትተዋታለህ ወይ ልጅቱን ምናምን ብለው፣ አረ አልተዋትም፣ ምንም ቢሆን አልተዋትም ብሏታል። እሱ ግን የእሱ ልጅ አይደለም እኮ ቢወለድም የናታን ልጅ አልነበረም እያለ እያደነጋገጠችው ነበረ እና ሉሉ ተብዬዋ። ስለዚህ እንግዲህ ናታን የራሱን ልጅ ነው እንትን ያለው። ነገር ግን ያንን ስልክ ለመስጠት አብረው መኪና ላይ እያወሩ የነበሩት ያንን ስልክ ለመስጠት ለሱ ተጺጋ ምራፉ ላይ ደርሰዋል። ምራፉ ላይ ደርሰው እንግዲህ ምራፍ ሲከፍት ጺም እንግዲህ እንዴ ይህንን አንተ ነህ እንዴ የገዛኸው ብላ እዛ ምራፉ ላይ ተመጡ አይቀር ምራፉ ላይ እንግዲህ ያንን ስልክ ሊሰጡ ሲቀሩ ያኒ ይፋታ እንግዲህ እንደምትሉት አንድም ትጮኻለች፣ አንድም የሆነ ነገር ትላለች። እንግዲህ ምን እንደሚደረግ አናቅም። ለማንኛውም ይህን በጉጉት የምንጠብቀው ይሆናል። እንግዲህ ኤፍራታ እውነት ያንን ወሬ እያወራ እያለ ተሰማኝ እንግዲህ መንቂዋና ሁሉን ነገር እንትን ማለችዋ ይሆናል ብዬ አስባለሁኝ። ያን ዕለት ወይም የመውጫዋና ሁሉ ነገር መበጥበጫ ይሆናል ብዬ አስባለሁኝ። እንዲሁም እነ ሉሉ እንዲሁም ደግሞ እነ ያፌት ተብዬው እንግዲህ እንደሚዋረድ እርግጠኛ ነኝ ብዬ ነው የማስበው። ፂ ግን ናታን ቤቱን እሱ እንደገዛው ሲነግራት ኧረ እሱ እኮ አያውቅም የኛ ቤት መሆኑን እያለች ስትለው እንዲህ ያውቃል እንዴት አያውቅም እየተባባሉ ፂና ናታን እየተጨቃጨቁ ይገኙ ነበረ። እንግዲህ ፂ እንደምታውቃት በወንድሟ ብዙ ነገሮችን ያው ጸጸት ስላለባት አሁን እየተጎዳና እያለቀሰች ብዙ ነገሮችን እያየች ትገኛለች። ምን ታደርገው? የእውነት በጣም ከባድ ነው ማለት ይሄ ነገር እንደዚህ በማድረጓ ራሱ ለሷ ትንሽ ትጸጸታለች። ለዛ ነው እንጂ ለሌላ አይደለም። ስለዚህ እንግዲህ ጽዬ አይዞሽ ያልፋል። ይህም ነገር የማያልፍ ነገር የለም፣ ያው ድራማ ነው። ስለዚህ ያው ወንድም እንግዲህ መቼም ቢሆን እርግጥ ከወንድም ጎን መሆን ማለት ጥሩ ነው ብዬ ነው የማስበው። ይህ ልጅ እንግዲህ ናታን በጣም እየተጎዳ የሚገኘው እሱ ነው። ገባችሁ? እንደ ጓደኛ ነን ብለውም ደግሞ ተጎን ደግሞ በሌላ እየፈለጉ ያሉት ትንሽ ስለሚከብድ ነው እንጂ ምንም አይደለም። ይሄም ነገር አልፎም ይፋታና እንግዲህ ኤፍራታና ናታን አንድ ጋ የሚሆኑበት ቀን ይመጣል ብዬ አስባለሁ ማለት ነው። ስለዚህ እንግዲህ ያፌት ተብዬው አንድ ቀን በተዋረድክና ጉዲህ በመጣ ማለት ነው። ልጁንም እንግዲህ ያው ያሳጣት ቤዛን ራሱ ነው እንጂ ማንም አይደለም። ገኒ ግን ናታንስ ቢሆንስ የሆነ እንትን ነገር ሰጥቶሽ እሱስ እንደሆነ ምናምን ስትላት ይሄን ነገር ሊያደርግ የቻለው ናታን ነው ብላ ስትላት ገኒ እሱ ይሄንን አያደርግም እያለች ነበረ። ክላሷም የገባው እንግዲህ ናታን ነው እንትና ያፌት ነው እንጂ ናታን አልነበረም። ተኝታ የድሮ ፍቅረኛሽ መጥቷል እኮ መጥቼልሻለሁኝ አንቺ ተኝ ምን አስጨነቅሽ እያለ እሱ ነበረ ኪኒናውን ውሃ ውስጥ ያደረገባት ማለት ነው። ስለዚህ በጣም ነው የሚያሳዝነው። እና እንግዲህ ሁላችሁም ይፋታን እንግዲህ እግዚአብሔር ተፈታ በሰላም ተናታ ጋር የምትገናኝበት ቀን ይሁን ብዬ አስባለሁኝ። ቤዛ እንዴት እንደምትሆን ራሱ እኔ አላቅም። እንግዲህ ድርጅቱንም ሰጥታለች። ምን እንደሚኮንም ባናቅም ለማንኛውም የምንጠብቀው ይሆናል። ስለዚህ የዛሬው ቪዲዮ አጠር ያለች ነች። ይሄንን የመሰለ ነበረ።
እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶችዬ። ወዳችኋለሁ፣ አከብራችኋለሁ። እኔንም ለምታበረታቱ ከልብ ከልብ ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ። ዛሬ ደግሞ ጁምዓ ነው። ትላንትና ማዜማ ነበረብኝ። አሁን ደግሞ የወንዶች ምሳ አለብኝ። ስለዚህ ሁላችሁም እንግዲህ መልካም ጁምዓ ይመቻችሁ ብያችኋለሁ ውዶችዬ። ውድድ ነው ማደርጋችሁ። Bye bye።